ሳንጃር፣ ለማያውቁት ሰው መናገር ደስ ይላል ብለህ ነበር አይደል? እኔ ላንተ ልነግርህ እፈልጋለሁ። ልነግርህ በጣም ነው የምፈልገው። ህይወቴ ሁሌም በስቃይ የተሞላ ነበር። ሁሉንም ሰው ደስተኛ ካደረግኩ እኔም ደስተኛ ሆናለሁ ብዬ አስብ ነበር። ሁሌም ከኔ የሚጠበቀውን ነገር አደርግ ነበር። ጥሩ ልጅ፣ ጥሩ ተማሪ፣ ጥሩ እናት፣ ጥሩ ሴት ለመሆን ሞክሬያለሁ። ከዛ ግን ደስተኛ እንዳልሆንኩ ገባኝ። ለብዙ ዓመታት ስነ ልቦናዊ ጥቃት ደርሶብኛል። መጀመሪያ ላይ ለረዥም ጊዜ አልገባኝም ነበር። ከዛ ግን ከዛ ጨለማ ጉድጓድ ውስጥ ራሴን ለማዳን ከምታስበው በላይ በጣም ብዙ ተሰቃይቻለሁ። በስተመጨረሻም ለራሴና ለልጄ ስል ትዳሬን ለመበተን ወሰንኩኝ። ግን ደግሞ ከዛ ሴት ልጅ በጭራሽ ባሏን የመተው መብት እንደሌላት ገባኝ። ሴትነቴን፣ ሰውነቴን፣ እናትነቴን እንድጠራጠር ያደርገኝ ነበር። በእያንዳንዱ ነገር ይሰድበኝ ነበር። ተፋታሁ፣ ግን አላበቃም። ራሴን ከሱ ማዳን አልቻልኩም። ቢሞት ብዬ ተመኘሁ። እሱን ማስወገድ የምችለው ሲሞት ብቻ ነው ብዬ አሰብኩኝ። ግን ደግሞ አልሞተም፣ አልሞተም ሳንጃር። ፈጣሪ በሱ ፋንታ ልጄን ነጠቀኝ። እንደ እኔ ፈቃድ ሳይሆን እንደ ፈጣሪ ፈቃድ ሆነ። ግን አሁን ትክክለኛው ሰዓት አይደለም። ቆይተህ አንብበው እሺ።
ጎበዝ ኤልቫን፣ እንዴት ይጣፍጣል! በጣም ቆንጆ ነው። አመሰግናለሁ።
ያው እድሜ ላንተ።
እኔ ምንም አላደረኩም። አንቺ እኮ ነሽ የሰራሽው።
አሁን ደህና ሆንክ?
ይኸውልሽ ኤልቫን፣ እኔ ለአንቺ ጥሩ ስሜት ተሰምቶኛል።
ህይወት ለእኔ በከበደችኝ ሰዓት ደጋፊ ነው። ዋናው እሱ ነው። ግን ደግሞ እንደዛ አይሆንም። ነገ ጠዋት መጀመሪያ ተነስቼ የማደርገው ቤት መፈለግ ነው።
አዎ።
ይኸውልህ እስኪ አስበው፣ አሁን ላይ እንደምንም ራሴን ችዬ መቆም ከቻልኩኝ ንገረኝ፣ የራሴ ቤት የሚገባኝ አይመስልህም?
አዎ፣ እሱማ በደንብ ይገባሻል፣ በጣም ይገባሻል። ይኸውልሽ በፈለግሽው ሰዓት ወደዚህ መምጣት ትችያለሽ። ይሄም ቤትሽ ነው። እሺ፣ ምግቡ አይቀዝቅዝብሽ። በደንብ ንክር አድርጊ፣ ንከሪው ቢ መልካም ማዕድ።
እየነከርኩ እኮ ነው።
ይቅርታ፣ እዛ ማስታወሻ ላይ ሁሌ እንደምትሰቃይ ጽፈሻል። ማቪ፣ እኔ በሕይወቴ ሁሌም ትግል ላይ ነኝ እና ማሸነፍ አላውቅም። ሁሌም እረሳለሁ ወይ እጭበረበራለሁ። ለዛም ነው ሁሌም ሌላኛውን ሰው ጥፋተኛ የማደርገው። ራሴን የማየው እንደ ተጎጂ ነው። ግን ደግሞ ዛሬ ልክ መሆንሽ ገባኝ። ልክ ነሽ። ሰዎች ወይ ይታመናሉ ወይ አይታመኑ። ልክ እንዳንቺ እኔም ማብራራት እችላለሁ፣ ግን ደግሞ መጻፍ አልችልም። የተፈጠረው ልጅ እያለሁ ይሁን ሳድግ ይሁን አላውቅም፣ ሰው ማመን እንደማልችልበት ነው የማውቀው። ልክ ስጠራጠር የእሱ ተገዥ ይሆናለሁ። ግን ቃል እገባልሻለሁ ማቪ፣ ይህንንም እለምዳለሁ። ቃል እገባልሻለሁ። ማንም ሰው በመሃላችን እንዲገባ አልፈቅድም። ታያለሽ፣ ከዚህ በኋላ ደስተኛ ቤተሰብ እንሆናለን። በፍቅር ሁሌም እጅ ለእጅ እንያያዛለን። ሁሉንም ከባድ ነገር አንድ ላይ በፍቅር ሆነን ሁለታችንም እንወጣዋለን።
አንድ ላይ ሰላም አለን፣ ሰላም አለን። ይህንን ማጣት አልፈልግም። እና ደግሞ ይቅር ካልሽ ሁሉንም ነገር ትተን በጣም ደስተኛ እንሆናለን። ስለተረዳሽኝ አመሰግናለሁ።
እኔም አመሰግናለሁ። በሕይወቴ ለመጀመሪያ ጊዜ ስለ ሰው አልተሳሳትኩም እና በዚህ በጣም ደስ ብሎኛል።
ምንድን ነው?
ቆይ እባክህ ሳታቋርጠኝ አዳምጠኝ እሺ። ነገሮች እንደሚስተካከሉ ቃል አልገባም። ማለት ውሸት ሊሆን ይችላል። ያው ልንጣላ እንችላለን፣ ብዙ ጊዜ ላንግባባም እንችላለን ሳንጃር። ግን ደግሞ አንተን ማወቅ ያስደስተኛል።
እኔም ይሄን ከአንቺ ጋር ያለውን ሳንጃር እወደዋለሁ።
አንተ የምታያት ማቪ እወዳታለሁ።
ከአንቺ ጋር መተኛት፣
ከአንተ ጋር መንቃት፣
ጠረንሽ ላይ ላይ ሲቀር ደስ ይለኛል።
ሙሉ ቀን አንተን አንተን መሽተት፣
ከአንቺ ጋር መተንፈስ፣
ከአንተ ጋር በአንድ አቅጣጫ ህይወትን ማየት፣
አንቺን መሳም፣ አንቺን መውደድ፣
አንተን መውደድ።
እስከ ዕለተ ሞታችን።
እስከ ዕለተ ሞታችን።
ማቪ፣ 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 ማቪ፣
እንዴት አደርክ?
ከአጠገቤ እንዳትርቂኝ እሺ? አንቺን ሳላይሽ ስቀር እረበሻለሁ።
ውዴ? ሁሌም አብሬህ ነኝ እኮ። አሁን በቃ ቁርስ እንብላ። ዛሬ የወንድምህ ሰርግ ነው፣ ብዙ ስራ ይኖርብሃል። ና ፍጠን።
አሃ ሰርግ አለ ለካ፣ ረስቼው ነበር። ወይ ምናልባት መርሳትን ፈልጌ ይሆናል። ያ ጉዳይ አለ። ለማንኛውም እዛ መሄድ አልፈልግም። በእርግጥ መጨረሻ ላይ ያህያ ያዝናል።
አሁን ላይ አትገምት። ደስተኞች ይሆናሉ ብዬ ተስፋ አድርጋለሁ።
ያድር። ለምን አንቺ ማትመጪም?
ሳንጃር በጣም አዝናለሁ። ጠባቂዎች አያስወጡኝም። ትላንት በረንዳው ላይ ለመውጣት ሞክሬ ካብሩክ እንዴት እንደጮኸብኝ አታውቅም።
ለአንቺ ስለማስብ ነው ታውቂያለሽ።
እንደዚህ አትጨነቅልኝ።
እሺ በቃ ዛሬ ሄደዋል። ያ ሴዳት የሚባል ሰውዬ እቃውን ይዞ ላይመለስ ከዚህ ቦታ ሄዷል።
እርግጠኛ ነህ?
አዎ ሄዷል። ስለዚህ ሰርጉ ላይ ትመጫለሽ?
እሺ እመጣለሁ።
እጅ ለእጅ ተያይዘን ብንሄድ ደስ ይለኝ ነበር። ለሁሉም ሰው ተናግረን እንገላገል። በቃ አለቀ።
ጥሩ ነበር፣ ግን ይሄንን ነገር የማናደርገው እኮ ለመሌክ ስንል
መሌክ ከትናንት ጀምሮ መልእክት ስትልክልኝ ነበር። እባክህ አባዬ ማቪ ጋር ውሰደኝ እንዳለችኝ ነው። ልጄና የምወዳት ሴት አንድ ቤት ነው።
ሰላም እናቴ አልሴ፣ ያህያ ቤት አልመጣም እና ስደውል ስልክ አያነሳም። ማታ እንቅልፍ ወስዶኝ ተኛው እና ስነቃ ደግሞ ቤት የለም። ስልኩ ጠፍቷል፣ አይሰራም፣ ላገኘው አልቻልኩም እና ምን እንደማደርግ አላውቅም።
ስሚ፣ ዝም ብለሽ ግርግር አትፍጠሪ። ያህያ እዚህ ነው እና ከሰርጉ በፊት ከጓደኞቹ ጋር ሲዝናና ነበር። ብዙ ጠጥቶ ነበር። ጓደኞቹ አንቺን መረበሽ ስላልፈለጉ እዚህ ያመጡት። አንቺ ተዘጋጂ፣ ኔጅዴት አሁን መጥቶ ይወስድሻል። በይ ልጄ፣ እዚህ ጠብቀኝ። ነዲም፣ ያህያ ትናንትና ቤት አልገባም። ልጅቷ እንድትረጋጋ ብዬ ያህያ እዚህ ነው ያለው ብያታለሁ። እሺ አሁን ቀጥ ብለህ ሂድና የትም ቢሆን ፈልገህ አምጣው። በል ፍጠን፣ ሂድ።
እንዳልሽ እመቤት።
እንዴ እዚህ ነው እንዴ የተኛው?
ደህና አደርሽ?
ደህና አደርክ?
ደህና አደርሽ?
እዚህ ምን ታደርጋለህ?
ጀርባዬ፣ ጀርባዬ፣
ለምንድን ነው እዚህ የተኛኸው? ለምን አልሄድክም?
ጀርባዬን አሞኛል።
ና።
ልሄድ ነበር ግን እንቅልፍ ጣለኝ። ኤልቫን ምንድን ነው አልገባኝም።
አይዞህ፣
ከመቼው ነጋ?
አይዞህ። ንገረኝ እስቲ በረዶ አለህ እንዴ? በረዶ አለህ? በረዶ አለህ ወይስ የለህም?
ምን ልታደርጊ ነው?
መልስ።
አዎ አለ።
እሺ፣ ለኔ ተወው። ና፣ ቀስ በል ቀስ በል ጎበዝ።
ኦ
አዎ በል በርታ። ብዙ አልቀረህም። በል ቀስ።
በዚህ መልኩ ነው ህይወቴን የምቀጥለው።
ቆይ ቆይ ቆይ፣ ቀስ በል።
አግኝቼዋለሁ። ሀሊሴ ኤፌ ያደረው እርሻ ውስጥ ነው። ይዤው መንገድ ጀምረናል እና አሁን እየመጣን ነው።
ፍጠኑ፣ እንዳትቆዩ፣ ቶሎ ኑ።
እናቴ ሀሊሴ፣ ያህያ የት ነው?
ሙሽራ እኮ ነው ልጄ። አሁን ጸጉሩን ሊስተካከል ሄዷል። በይ ሂጂና ቶሎ ተዘጋጂ። ዛራ ዱዱን አዘጋጃት ልጄ።
ዱዱ ነይ አብረን ወደ ክፍልሽ እንሂድ። ነይ ውዴ።
አህ ያ አህ ፈጣሪ ሆይ ጠብቀኝ እባክህ፣ አታዋርደኝ። በአሁኑ አንተ ጠብቀን አምላኬ።
በጣም ቆንጆ ሆነሻል።
ለአንተና ለመሌክ ስል ነው።
ያው እዛ ተጋብተናል ስንላቸው እንድታውቂው ነገሮች ምስቅልቅላቸው ይወጣል። ሀሊሴ ኤፌ በጣም ነው የምትናደደው።
እና መፍራት አለብኝ?
ብትፈሪ ጥሩ ይመስለኛል። አንድ ነገር እወቂ፣ የኤፌ ሴቶች ንዴት ተራራ እንደሚንድ ሰው ሁሉ ያውቃል። አሁን እኔን ስላገባሽኝ አንቺም የኤፌ ሴት ሆነሻል ማለት ነው።
ግን ምን ማለት እንደሆነ ምንም አላውቅም። እንድታስተምረኝ እፈልጋለሁ።
አማትሽ ታስተምርሻለች።
አማቼ ሳንጃር፣ ቆይ እየቀለድክብኝ ነው እንዴ?
ላለመጨናነቅ እየሞከርኩ ነው። ካልሆነ ላብድ ነው። እርግጠኛ ነኝ የሀያ ሰርግ ከኛ ጋር ሲታይ ይደበዝዛል። ኡፍ፣ ምንም አልተረዳሽኝም።
አይ በደንብ ገብቶኛል ውዴ። ግን ሺህ ሰዎችን መርቼ አውቃለሁ። ስለዚህ ከአማቼም ጋር የሚያስማማኝ የሆነ ነገር ማግኘት አይቀርም።
እንግዲህ እናያለና። እናያለን።
ንገሩኝ፣ ሆዴ ያስታውቃል እንዴ?
አይ አይ ምንም አያስታውቅም። ለማንኛውም ከዚህ በላይ ብዙ አትቁሚ፣ ቁጭ በይ።
እህቴ ዛሬ እኮ የደስታዬ ቀን ነው። ቆይ ለምን ፈገግ አትይም? ምን ነው አላምርም እንዴ?
በጣም ታምሪያለሽ፣ ቆንጆ ነሽ። ፈጣሪ ደስተኛ ያደርጋችሁ።
ነይ እስኪ። ኡፍ፣ ሜካፕሽ እንዳይበላሽ። ቆይ ያህያ የት ነው ያለበትን ታውቂያለሽ? ደውለሽለት ነበር?
አትጨነቂ ወንድሜ አሁን ይመጣል። እሺ ዱዱ፣ ዝግጅታችንን እንጨርስ እና መምጣቱ አይቀርም። እሺ ዱዱ፣ በጣም ነው የምታምሪው።
እሺ ሰዎች፣ ስለዚህ ስማችሁ አሁን ጫማ ስር ይጻፍ። አመሰግናለሁ።
ነይ ውዴ።
ጉልስዬ፣ መጀመሪያ የምጽፈው ያንቺን ስም ነው። ቀጣይ ያንቺ ተራ ነው።
የሌለ ባህል ባትከተይ ጥሩ ነው ዱዱ።
ግን እናቴ ሀሊሴ የዛህራንም ስም እጽፈዋለሁ። እዚህ ቤት ውስጥ የሚኖሩ እያንዳንዱ ያላገቡ ሴቶችን ስም እጽፋለሁ። ምክንያቱም አሁን ሁሉም ቤተሰቤ ነው።
እንደዛ ከሆነ የማቪንም ስም ትጽፊዋለሽ?
ልጄ፣ እሷ እኮ የእኛ ቤተሰብ አይደለችም። ለምን ስሟን ትጽፋለች?
ምን አለበት? እሷም ደስተኛ መሆን አለባት።
አዎ ልጄ መሆን አለባት። ግን አንዴ አግብታ ነበር። ለምን ድጋሚ ታገባለች? አይደል? በጭራሽ ማግባት የለባትም አይደል ልጄ? ተሳሳትኩ?
አዎ የኔ ውድ፣ እሷም ደስተኛ መሆን አለባት።
አሁን ከኔ ጋር ና ቶሎ። እናትህ እየጠበቀች ነው።
ሙሽራው ኤፌ እንኳን ደህና መጣ። ሁሉንም ነገር አዘጋጅተናል። የቀረው አንተ ብቻ ነበርክ። አሁን ግን መጥተሃል። ያው ስለዚህ አሁን ሁሉም ሙሉ ነው፣ የጎደለ ነገር የለም።
ኤልቫን የት ናት? ካብሩክ
እዚህ የለችም።
ለምን ትኖራለች? ቆየት ሄዳ ነው?
ከጓደኛዋ ጋር ናት እና ለተወሰነ ጊዜ ወደዚህ ቤት ተመልሼ አልመጣም ብላለች።
አዎ፣ ለምን ትመጣለች? ልቧን በጣም ሰብረነዋል ካብሩክ።
እኔ አላምንም። የኔ ውድ በጣም ታምሪያለሽ። በጣም ነው የቀናውብሽ። በጣም ቆንጅዬ ሆነሻል ስታምሪ።
አንቺ የበለጠ ታምሪያለሽ።
በጭራሽ አንቺ ነሽ የበለጠ የምታምሪው።
አንቺ ታምሪያለሽ።
ምን ላይ እንደደረሱ ልይ።
እናቴ አሊሴ፣ ያህያ የት ነው?
አሁንስ
ያህያ ምንድን ነው? መዘጋጀት የለብህም ነበር?
እንኳን ደህና መጣ። በል አሁን ሂድና ተዘጋጅ።
ቆይ ምንድን ነው ያህያ? እ ቤት አልነበርክም፣ ልትዝናና ሄደ ነው አሉ። ቆይ እንዲህ በ11ኛው ሰዓት ላይ ትመጣለህ? ቆይ ይሄ ምን ማለት ነው? አንድ ነገር በል እንጂ ያህያ። በጣም ከመርፈዱ በፊት የምትናገረው ነገር ካለ ተናገር።
በቃ። ሁለታችሁንም ላስጠንቅቃችሁ፣ አደራ ዛሬ ሰዎች ፊት እንዳታዋርዱኝ።
ዋናው ነገር እሱ ነው አይደል እናቴ አሊሴ?
አዎ ትሰማለህ? የሰው ልጅ ክብር ማዕረግና ስም ከሌለው ምንም ነገር የለውም። አሁን አትረብሽ፣ ግባና ተዘጋጅ። ሂጂና ባልሽን አዘጋጅ።
አትያዘው፣ ለቀቅ አድርገው። እዚህ ጋር ለቀቅ አድርገው። እባክህን መንቀሳቀስህን አቁም። ታብሰዋለህ። ጠንከር አትበል እባክህን። ላላ በል ላላ።
ፈጣሪ።
እስኪ እንደ ወንድ ሁን፣ እንደ ወንድ ሁንና ጠንከር በል እባክህን።
ኤልቫን ውዴ፣ ይህ ኤልቫን ውዴ፣ ትኩስ ነገር ነው ማድረግ ያለብሽ። አንቺ ግን ዝም ብለሽ በረዶ አደረግሽበት እና ባሰብኝ።
አንተ ከኔ የተሻለ ታውቃለህ እ? ቀዝቃዛ ነገር ይሻላል። ሙቅ ነገር ያሉህን አትስማቸው። ይኸውልህ ስማኝ፣ እዚህ ጋር ደም ስር ተያይዟል። ሁሉም እንዲላቀቁ አደርጋቸዋለሁ እና አሁን ደህና ትሆናለህ፣ ትድናለህ። እሺ እኔ ደህና ነኝ። ጭንቅላትህን አዙር።
ስታሽ በጣም ደስ ትያለሽ።
ጭንቅላትህን አዙር።
በጣም ጎበዝ ወንድሜ፣ የራሱን አብዮት አፈነዳ።
ዛራ፣ ራስሽን አረጋጊ እባክሽ፣ አታስቢ።
ማቪ።
ከትላንት ጀምሮ ማቪ ጋር ካልወሰድከኝ ስትይኝ አልነበር? ይኸው ማቪን አመጣሁልሽ። ያደረግኩት ነገር ጥሩ ነው ልጄ?
በጣም ጥሩ ነው አባዬ።
እንኳን ደህና መጣሽ ልጄ።
አመሰግናለሁ።
ሳንጃር እንደምትመጪ አልነገረኝም ነበር። በጣም ይቅርታ መጥሪያ ሳንልክልሽ ቀረ።
አይ ችግር የለውም።
ማቪ መጥሪያ አያስፈልጋትም እማዬ፣ ቤተሰብ ናት።
ማቪ ነይ፣ በጣም የሚያምር ስዕል ስዬልሻለሁ።
እኮ ለእኔ? እስኪ እንሂድና አሳይኝ።
እሺ ነይ።
እኔ የምለው ቆይ ባህላችንን ረሳው? እሷ ማን ስለሆነች ነው ቤቴ የመጣችው? ጭራሽ የልጄ ሰርግ ላይ ሳንጃር በአደባባይ ልታዋርደኝ ነው።
እማዬ፣ የምወዳትን ሴት ቤቴ አመጣኋት። አንቺን ለማስፈቀድ ደግሞ እድሜ በጣም ሄዷል። በፈጣሪ አነጋገርሽን አስተካክይ። የምታወሪው ከሀያ ጋር እኮ አይደለም።
ያቺ ሴትዮ ባህሪን ቀየረች። በዛች ሴትዮ ምክንያት ነው። ባሏ እዚህ መጥቶ ነበር እና ተጣልታችሁ ነበር። የማልሰማ መስሎ ነው። ሌላ ብዙ ውሸቶችን እንሰማለን። ውሸትና ሌሎች ወንዶች ህይወታችን ውስጥ ታመጣለች።
ያቺ እንደዚህ ሴትዮ የምትያት ሴት ህጋዊ ሚስቴ ናት። አ ሙሽሪትና ሙሽራው መጡ።
ሙሽሮች፣
ትንሽ ቀጥ በል። በቃ እሺ። አሁን ደህና ትሆናለህ። እንዴት ነው ስሜቱ? ደስ ይላል አቶ ቦራ?
ስላሸሽኝ ነው?
አዎ ሳሽ፣ ሌላ ምን ሊሆን ይችላል?
ስታሽኝ በጣም ደስ ይላል። እውነት አሁን ቀለል አለኝ። ወይዘሪት መድኃኒት። ስሚ፣ አንድ ነገር ልንገርሽ፣ የምር እጅሽ ፈዋሽ ነው። ስሚ፣ አሁን የምር መድኃኒት እንደሆንሽ ገባኝ።
የምሸጠው ደረቅ ለውዝ ብቻ አይደለም።
ጎበዝ፣ አሁን ትንሽ ቀለል አለልኝ። እጅሽ መድኃኒት ነው። ምን ተፈጠረ? መጥፎ ዜና ነው? ፊትሽን ከሰከስሽው። እ?
አይ መጥፎ ዜና አይደለም።
ጥሩ።
እንደውም ጥሩ ዜና ነገር ነው።
ኧረ።
ኤልቫን ምን እያደረግሽ ነው?
ምንም፣ በራሱ እንዲሄድ እያደረኩት ነው። እንደሱ አላልከኝም አቶ ባሪስታ?
አዎ ትክክል። ህይወት በራሷ ትሂድ። አዎ ልክ ነው።
ምን ነው?
ወይኔ በድጋሚ አመመኝ። ድጋሚ ታሽኛለሽ?
አውቀህ ነው እንዲህ የምታደርገው አይደል?
እውነት ሳምሽኝ ኤልቫን?
ተው ተው ተው፣ በእናትህ በጣም ቢያሳፈርክ። አታስቀኝ። እሺ አትይ።
በደንብ ነው የሳምሽኝ። ለዛ ነው አልጠበቅኩትም ነበር።
አይ
የምር ሳምሽኝ እኮ።
እሺ በል።
ዱዱ ቻንዳር፣ የሀያ ኤፌግሉን በባልነት ትቀበይዋለሽ?
አዎ።
አንተስ የሀያ ኤፌግሉ ካለማንም ግፊት ራስህ ወደሃትና ፈቅደህ ዱዱ ቻንዳርን በሚስትነት ትቀበላታለህ?
አይ።
ያህያ
ምንድን ነው የምታወራው? ጌታዬ ይቅርታ፣ ልጄ ደንግጦ ይሆናል። በድጋሚ እሱን አሁን ጠይቀው።
ወይዘሮ አሊሴ እዚህ ጋር እናቆማለን። ድጋሚ መጠየቅ አልችልም። ድጋሚ ማመልከቻ ያስገቡ።
ለምን ያህያ?
እ ለምን?
እንዴት እንዲህ አድርገህ ታዋርደኛለህ ልጄ?
እስኪ ተይው እማዬ፣ በቃ ተይው። ወንድሜ ግን እርግጠኛ ነህ?
እርግጠኛ ነኝ ወንድሜ። ከዚህ ውርደት አንተ አድነኝ እባክህ።
እሺ ሰርጉ በቃ እዚሁ ላይ አብቅቷል። በሉ መሄድ ትችላላችሁ። የሴዳት ጉዳይ መሆን አለበት። ሜሌክን ይዘሻት ላይ ውጡ። በሉ።
ነይ።
እንኳን ደህና መጣችሁ።
እናመሰግናለን።
እንደምታዩት የቤተሰብ ጉዳይ ይዘናል እና ሁሉም ሰው ተናዷል። ስለዚህ ባካችሁ አንረብሻቸው። ወደዛ እንሂድ።
በአሁኑ የመጣ ነው አንተን ፈልገን አይደለም፣ ሀሊሴ ፌግሉንና ነዲም ቼቲንን ፈልገን ነው። ክስ ቀርቦባቸው
እናቴ ላይ ማን የከሰሳቸው? ወንጀላቸውስ ምንድን ነው?
ድብደባ፣ ማሰቃየት እንዲሁም የሰውን መብት በሚነካ መልኩ ሰውን ማገት። የኔ እመቤት እባክሽን አሁን ከኛ ጋር ነው። ነዲም ቼቲን ማን ነው?
እኔ ነኝ።
ጌታዬ፣ አንተም አብረን መምጣት አለብን።
እማዬ፣ አለመግባባት ተፈጥሮ መሆን አለበት። አንድ ነገር በይ እንጂ። ለምን አታወሪም? አንድ ነገር በይ። ለምን ዝም ትያለሽ? ምን አጥፍተው ነው? ማንን አግተው ነው? እ?
የኔን ደንበኛ።